የመጀመሪያ ጉዳያችን ዛሬ የምናደርገው አትሌቲክስ ነው። የታመመው አትሌቲክሳችን እስካሁን ወርቅ ማስመዝገብ አልቻለም። በቶኪዮ ዓለም ሻምፒዮና ኢትዮጵያ እስካሁን ከወርቅ ጋር መገናኘት ተስኗታል። ዛሬ በብቸኝነት ምናልባት የ5000 ሜትር የወንዶች የፍጻሜ ውድድር አለ። ቢኒያም እና ሀጎስ ገብረሕይወት ኢትዮጵያን ይወክላሉ። ምናልባት ወርቅ ካመጣን እንደ መሸፈኛ ይሆናል ተብሎ ይጠበቃል። ግን ከባድ ተፎካካሪዎች አሉ። ይህንን ከሀገር ውስጥ በደንብ የምንመለከተው ጉዳይ ይሆናል። የአምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ትላንትና ተጀምረዋል። የመርሲሳይድ ደርቢ በሊቨርፑል አሸናፊነት ተጠናቋል። ማንቸስተር ዩናይትድን ከቼልሲ ያገናኘው ጨዋታ በዩናይትድ 2-1 አሸናፊነት ተጠናቋል። ዛሬ ተጠባቂው የሳምንቱ መርሃ ግብር በአርሰናልና በማንቸስተር ሲቲ መካከል ይከናወናል። እነዚህ ጉዳዮች ላይ ሀሳቦችን፣ ምልከታዎች እናደርሳለን። አሉላ ፍሬውና ሳምሶን አበበ ከመላው ስቱዲዮና የስርጭት ባለሙያዎች ጋር ቆይታችን ተጀምሯል። ሳሚዬ እንደምን አለ?
እንደምን አለ አሉላ?
ሁሉ ሰላም አለን አለን።
ይመስገን
እንግዲህ ጉዳያችን ከአትሌቲክስ እንጀምርና ከቶኪዮ ዓለም ሻምፒዮና እንነሳና ሀሳቦችን እናድርስ። የቶኪዮ ዓለም ሻምፒዮና እንግዲህ በሚያስቆጭ ሁኔታ እስካሁን ወርቅ ማግኘት አልቻልንም። ጎረቤቶቻችን ታንዛኒያ፣ ኬንያ እያገኙ ይገኛሉ። እንደ እግር ኳሱ አፍሪካ ዋንጫ ወስደን ነበር፣ ወርቅ ወስደን ነበር እንዳንል ያሰጋል። ማለት በዓለም ሻምፒዮና ታሪክ ከቶኪዮ 1991 ላይ ከተከናወነው ውድድር በኋላ ኢትዮጵያ ከወርቅ ጋር መገናኘት ያልቻለችበት ውድድር ነው። ብዙ ብዙ ክፍተቶችን ያስተዋልንበት የዓለም ሻምፒዮና ነው ማለት ይቻላል። በእርግጥ አዲሱ አመራር ገና የወራቶች እድሜ ላይ ይገኛል። የእነ ስለሺ ስህን ፕሬዚዳንትነት ዘመን ግን እነሱ ላይም ጥያቄ እንድታነሳ ያደርጋል። እንዴት አየው ዓለም ሻምፒዮናውን?
ልክ ነው። በጣም ልብ የሚሰብር ነው። ምንም ጥርጥር የለውም። ዛሬ የመጨረሻ ቀኑ ነው። ለመገምገምም በቂ ጊዜ ይመስለኛል። ምክንያቱም ያለፈው ቅዳሜ ከተጀመረ በኋላ ለ9 ቀናት ቆይታውን ያደርግ ነበር። ቶኪዮ የኦሎምፒኩ ውድድር ብዙ ውዝግብ፣ ብዙ ድራማ ነገሮች የነበሩበት ነው። ከመጋረጃ ጀርባ አትሌቲክሳችንን ሊጎዳ የሚችል በርካታ ነገሮችን የተመለከትንበት ሁኔታ ነበር አሉላ እንደምታስታውሰውና ተመሳሳይ አሁንም በዓለም ሻምፒዮና ውድድሮች በቅርብ ጊዜ በተለይ ከቶኪዮ ኦሎምፒክ መጥፎ ውጤት በኋላ በኦሪጎን አሜሪካ በተሰናዳውና ቡዳፔስት ከዛ በወጣቶች ደግሞ ሰርቢያ ላይ በተደረጉ ቤልግሬድ በተካሄዱ የወጣት ሻምፒዮና ውድድሮች ላይ በአንጻራዊነት የኦሎምፒክ ውድድር መጥፎ ነገር የሚያስረሳ ውጤቶችን አስመዝግበን ነበር እንደምታስታውሰው። ግን አሁን ላይ ሄዶ ሄዶ ደግሞ ከተለያዩ አመራሮች ጋር ተያይዞ ጥያቄዎች ይነሱ ነበር። አትሌቲክሱ መታመም ከጀመረ ዛሬ እንግዳ አይደለም። በአመራር ደረጃ ከላይ የተቀመጡ ሰዎች እንኳን ጥያቄዎችን ማንሳት ከጀመሩ ረጅም ጊዜ ሆኖታል። አስቀድመህ እንደገለጽከው ኢትዮጵያ ካፍ ሲመሰረት ከነበሩ ሶስት ሀገሮች መካከል አንዷ ነበረች። የአፍሪካ ዋንጫ ምስረታ ላይ መጀመሪያዋ ነበረች። ሻምፒዮን ከሆኑ ቡድኖች መካከል አንዷ ነበረች። ከመጀመሪያ 13 መድረክ ውድድሮች በዘጠኙ ተሳታፊ ነበረች። የአፍሪካ ዋንጫን ሶስት ጊዜ ያሰናዳች ነች። ለ15 ዓመታት ካፍን የመሩት ክቡር ይድነቃቸው ተሰማ እናስታውሳለን። ከዛ ውጪ በአፍሪካ ዋንጫ ፍጻሜ መንግስቱ ወርቁ ሁለት ጎሎችን ግብጽ ላይ ማስቆጠር የቻለ ተጫዋች የነበረበት ብዙ ታሪኮች ነበሩት። እግር ኳሳችን ዛሬ ላይ እንደዚህ የበይ ተመልካች ሆነን ረጅም ጊዜ ነው በቅርብ ዓመታት። አሁን እኔ ትላንት የኢትዮጵያ መድን ተጋጣሚውን ኪልማንዲ የታንዛኒያውን ክለብ 2-0 ሲያሸንፍ እንግዳ ስሜት ተሰማኝ። ምክንያቱም በክለብ ደረጃ በብሔራዊ ቡድን ደረጃ ቡድኖቻችን ማሸነፍ ተስኗቸዋል እንደምታውቁና ብዙ ችግሮች እንደነበሩባቸው የሚታወቅ ነውና ከዚህ ጋር ተያይዞ ብዙ ጥያቄዎች ነበሩ። አሁን አትሌቲክሳችን ላይ ተመሳሳይ ዕጣ የገጠመው ይመስላል እየተመለከተን እንዳለ ነው። አሉላ እንደምታስታውሰው ከ2000 የሲድኒ ኦሎምፒክ በኋላ አትሌቲክሳችን በጣም መታመም ጀምሯል። 2004 ላይ ቀነኒሳ አይረሴውን ገድል የፈጸመበት እና በተለይ ደግሞ አንድ ላይ ለመግባት ከ1 እስከ 3 የተለመደ አረንጓዴ ጎርፍ ይታወቃል አይደል? እና ያንን ለመድገም በሚል አትሌቶቻችን ኃይሌ ወደ ኋላ መቅረቱን ተከትሎ ስለሺና ቀነኒሳ የነበራቸውን እርስ በርስ መግባባት እናስታውሳለን። ከዛ በኋላ በነበሩ ውድድሮችም ጥሩነሽ፣ መሰረት፣ መሰለች መልካሙ፣ እጅጋየሁ ዲባባ አንድ ላይ በሮጡበት ሄልሲንኪ ፊንላንድ ላይ 2005 በተደረገ ውድድር ከ1 እስከ 4 ሲወጡ እንዴት የቡድን ህብረት እንደነበረ፣ ከዚህ ቀደም ደግሞ ብርሃኔ አደሬና እንደዚሁ ደራርቱ ቱሉ፣ ጌጤ ዋሚ እንደዚህ እንመለከት ነበር። የቡድን ስራዎችን ኢትዮጵያዊ መንፈስ ያለበትን ውድድሮች እናይ ነበር። አሁን በቅርብ ዓመታት ግን እየራቀ ነው የሚገኙ። ከዚህ ቀደም በጣም high profile ያሉ አትሌቶች ነበሩና ቀነኒሳ፣ ኃይሌ ካሉ ምንም ጥርጥር የለውም የወርቅ ሜዳሊያ በእጃችን ነው። ጥሩነሽ፣ መሰረት ደፋር ካለች እንዲህ ደራርቱ ቀደም ብሎ ብርሃኔ አደሬ የጠቀስከው ትልልቅ አትሌቶች ኢትዮጵያ በማፍራት ትታወቃለች። ከዚህ ቀደም ይታወቃል። ኢትዮጵያ ሲባል በብዙ በችግር የምትታወቀዋን ሀገር ስም ከፍ ብሎ የሚያነሱት አትሌቶቻችን እንደነበሩ እናስታውሳለን። ለዚህ እኮ ነው አሁን በአዲስ ዓመት መባቻ ላይ ህዳሴ ግድብ መጠናቀቅን ተከትሎ እንደ ሀገር ሁላችን በተለየ መንፈስ ውስጥ እንድንገባ ያደረገን በትልቅ ነገር በቃ ይሄ ከአንገት ቀና የምናደርገው ነገር ስለሌለ ነው አይደለ? በተለያዩ ሀገሮች ሁልጊዜ በችግር፣ በጦርነት፣ በድህነት የምትታወቅ ሀገር ነች ኢትዮጵያ በተለያዩ ጊዜያት እንደምናውቀውና ከዚህ ቀደም እንደ ኃይሌ ያሉ ትልልቅ አትሌቶቻችን ግን በተለያዩ ሀገራት የከተማ ቁልፍ እንኳን እስኪሰጣቸው ተጽዕኖ መፍጠር የቻሉ ናቸው። በተለያዩ ሀገራት የዶክትሬት ማዕረግ እስኪያገኙ ድረስ ቀነኒሳ all rounded አትሌት ነው እንደሚታወቀው። በጣም እኔ underrated ከሆኑ ኢትዮጵያን አትሌቶች መካከል አንዱ ነው ብዬ ነው የማስበው። በዓለም አቀፍ ደረጃም ካየነው በሀገር አቋራጭ ያሸንፋል፣ በ10,000 ያሸንፋል፣ በ5,000 ያሸንፋል። በቤት ውስጥ በርካታ ሪከርዶችን ሰባሯል። እንደምታውቀው እንዲሁም የሆነ ሰው ከማምለጥ ጋር ተያይዞ ስሙ ሲያዝ እንደ ቀነኒሳ ሮጬ ነው ማመልጥ ምናምን የሚሉ ነገሮች ይነሱ ነበር። የጥሩነሽን ቤጂንግ ላይ ተመሳሳይ ገድል ነው የፈጸመችው። እንደምታውቀው ሁለት ወርቅ ሜዳሊያ 10,000 5,000 አምጥታል። ከዛስ አትሌቲክሳችን ላይ ችግር እንዳለ መታየት የጀመረው ለንደን ኦሎምፒክ ላይ በሶስቱም ወርቅ ስናገኝ ሶስቱን ወርቅ ሴት አትሌቶች ነበር ያመጡት። እንደምታስታውሰው መሰረት፣ ጥሩነሽና ቲቲ ገላና ነበር ማስገኘት የቻሉት። በወንዶቹ ወርቅ አላመጣም። ሪዮ መጣ። ሪዮ ላይ እንደዚሁ ለሊሳ ግርማ በማራቶን አገኘ። ከዛ በኋላ ደግሞ በድጋሚ ደግሞ አልማዝ አያና ያን አስደናቂ ገድል ፈጽማ 10,000 ሜትርን ብቻዋን ሮጣ ያሸነፈችበት ነበር። ከ15ኛው ዙር በኋላ ብቻዋን ሮጣ ያሸነፈችበትን የተመለከትንበት ሁኔታ ነው። ቶኪዮ ያው ህመም የነበረበት ሰለሞን ባረጋ ብቸኛ ወርቅ ነው ያሳካንበት። የፓሪሱም እንደዚሁ ታምራት ቶላ ያን አስደናቂ በማራቶን ገድል ባይፈጽም ከሜዳሊያ እየራቀ አሁን ሄዶ ሄዶ በዚህ በዓለም ሻምፒዮና ደግሞ እንደተመለከቱ በሚያሳዝን መልኩ የኢትዮጵያ አትሌቶች ያውም ደግሞ የሚገርመው ኬንያን አትሌቶች በቅርብ ጊዜ በዶፒንግ ምክንያት ብዙ አትሌቶች ሲቀጡ ነበር። ከሩሲያ ቀጥሎ በርካታ አትሌቶች አጥታለች እና እነ ፖል ቴርጋት እነ ዳንኤል ጉመን በዚህ ጉዳይ ጣልቃ በመግባት ሁሉ ተቃውሟቸውን ሲያሰሙ ነበር። አትሌቲክስ ፌዴሬሽን መንግስት ጣልቃ እንዲገባ። በቅርብ ዓመታት ውጤታቸውን ተመልክት። አሁን ስድስት ወርቅ ደርሷል። የቦታውን ሪከርድ አሻሽሏል። ትናንት በ800 ሜትር ሲያሸንፍ ከእንደገና ኪፕዬጎን ቺቤት ደግሞ በዚህ ውድድር ላይ ልክ ኢትዮጵያ አራት ሜዳሊያ ስታገኝ እነዚህ በሁለት አትሌቶች አግኝተዋል። ከዚህ ቀደም የኛ የነበሩት እኛ የምናሸንፍበትን መንገድ እነሱ እያሸነፉ ነው። አሁን ኬንያ ብቻ አይደለም፣ የኒውዚላንድ፣ የፈረንሳይ፣ የቤልጂየም አትሌቶች ቀድሞን እየገቡ ሲያሸንፉ እየተመለከት ነው። ከዚህ ቀደም እነ ኃይሌ ቀነኒሳ እኮ ገና በ13 በ14ኛው ዙር ላይ የሚደርቧቸው የነበሩ አትሌቶች የአውሮፓ አትሌቶችን አሁን ላይ ለእኛ ከፊት ጀርባቸውን እየተመለከትን እየገባን ያለንበት ሁኔታ አለ። በቅርብ ጊዜ ለተሰንበት ግደይና ጉዳፍ ጸጋይ ምናልባት የመሰረትና የጥሩነሽን ዱካ ተከትለው ተተኪ ያገኘን ይመስል ነበር። ለተሰንበት በቅርብ ጊዜ በትዳርና በወሊድ ምክንያት ከሩጫ ወርቃለች። ጉዳፍ ጉዳት ተደጋጋሚ የሚያጋጥማት አትሌቶች በዛ ላይ በሶስት በአራት ውድድሮች ስትካፈል እናያለን። ሲፋን በዚህ ውድድር ላይ አልነበረችም። እንደምታውቀው በተለያዩ ውድድሮች በተለይ በርሊን ማራቶን ጨምሮ ለመካፈል ስለምትፈልግ አልተሳተፈችም። ከዚህ ቀደም ሶስት አራት ሜዳሊያ የምትነጥቀን የነበረችው እሷ ነበረች። አሁን እሷ በሌለችበት የኬንያን አትሌቶች የነገሱበት የዓለም ሻምፒዮና ተደርጎ ሊወሰድ፣ ለዚህም ነው ዊሊያም ሩቶ በማህበራዊ ትስስር ገጻቸው ላይ ከሀገራቸው ኢኮኖሚውን ለማስቀጠል ከሚያደርጉት ጥረት ጋር አያይዘው አድናቆታቸውን ሲገልጹ ተመልክተን በጣም የሚያሳዝን ውጤት ነው አጠቃላይ ብሎ ማንሳት ይቻላል።
ያው የዘራነውን ነው የምናጭደው ብዬ አስባለሁ። ማለት አሁን እንደኔ ይገርመኛል። ማለት እንደ ምክንያትነት የሚቀርቡት ነጥቦች ለምንድን ነው ሜዳሊያ ውስጥ ያልገባ ነው ሲባል አየሩ ትባላል። እኔ ማለት የ post match ይሄ ከአትሌቲክስ ውድድራቸው ከውጤት በኋላ post match እግር ኳስ ቋንቋ ነው። ከ post አትሌቲክስ ልበል። ከዛ በኋላ የሚሰጡትን ሀሳቦች ስንመለከታቸው አየሩ ብለዋል። ኬንያ ታዲያ አየሩ affect ያደርጋት፣ ታንዛኒያ affect ያደርጋትም አየሯ ወርቅ ሲያመጡ። ለዚህ የዝግጅት ጊዜ ነው። ማለት ego አለ በጣም በአትሌቶቻችን መካከል፣ በአመራር መካከል በጣም ትልቅ የሆነ ego አለ እና manual ኣችንስ ምንድን ነው? ዝግጅት የምታደርግበት ከተማ በነገራችን ላይ እኔ ባለፈውም ገልጬዋለሁ። ለምሳሌ ትዕግስት በማራቶን በፓሪስ ኦሎምፒክ ማራቶን ላይ በራሷ ገንዘብ የማራቶን ውድድሩን ለማከናወን ቀናት ሲቀራት ፓሪስ ላይ ኮርሱ ምንድን ነው፣ road ኡ ዳገታማ ነው፣ ቁልቁለት ነው ብላ በራሷ ወጪ ሄዳ ትኬት ከፍላ መኪና ተከራይታ እዛ ሄዳ አይታ ነው የመጣችው። ሁለተኛ ወጥታለች በፓሪስ ኦሎምፒክ። እና ለዝግጅት የሚረዳህን ነገር ቅድመ ሁኔታዎች የምታደርገው ውድድር ከመጀመሩ በፊት ነው። ሙቀት እንደሆነ ይታወቃል እኮ አይደል ቶኪዮ። ስለዚህ ዝግጅትህን ወይ ድሬዳዋ ታደርጋለህ ወይም ደግሞ ሌሎች ጎረቤት ሀገሮቻችን ላይ ሙቀታማ የሆነ ቦታ ላይ ሄደህ ልምምድ ማድረግ adapt ለማድረግ አየር ንብረቱ። እና ሙቀት የሚባለው ነገር እኔ በታሪክ አይቼ አላውቅም። በ5,000 ሜትር ሴቶችም ወንዶችም ማጣሪያ ላይ ሲያቋርጡ እኔ ለመጀመሪያ ጊዜ ነው አዲስ እኔ ማለት ስፖርቱ ላይ ከገባው በኋላ ድሮም ከስፖርት ጋር attach ሆነን ስንመለከት 5,000 ሜትር ላይ አቋርጦ ሲወጣ አይቼ አላውቅም። ግን ይሄ አሁን እየሆነ መጥቷል። እና አንድ ነገር ልናገር፣ እንደውም ለምሳሌ ሁሴን ሽቦ አሰልጣኝ ነው አይደል? እነ ቀነኒሳን እነ ጥሩነሽን
ከ30 ዓመት በላይ በዓለም አቀፍና በኦሎምፒክ ውድድሮች ላይ በአሰልጣኝነት ሲመራ አይተነዋል።
ሁሴን ሽቦ አሰልጣኝ ነው። አልሄደም ወደ ቶኪዮ። ሁሴን ሽቦ የማን አሰልጣኝ ነው? የሰለሞን ባረጋ አሰልጣኝ ነው። ሁሴን ሽቦ ሳይሄድ በስራ ላይ የማይገኝ ጋዜጠኛ ሄዷል።
የቀድሞ አትሌቲክስ ፌዴሬሽን አሰራር ላይ ከአንድ በላይ አትሌትን ማስመረጥ ያልቻለ አሰልጣኝ መጓዝ አይችልም የሚል የታሰረ ሕግ ስላለ በዛ ምክንያት የሚል ነገር ይነሳል።
አለ።
ግን አግባብ አይደለም፣ አልቀበለውም።
አግባብ አይደለም። እንዴት ነው በዋትሳፕ የምትደዋወለው?
በዋትሳፕ ምን አለ ሰለሞን ባረጋ ከውድድሩ በኋላ? ከአሰልጣኝ ጋር ስነጋገር የነበረው በዋትሳፕ ነው። Tactical ነገሮችን ሲነግር የነበረው በዋትሳፕ ነው። እና በዋትሳፕ ነው ወርቅ የምታመጣው። ይሄ በጣም በአትሌቲክስ ፌዴሬሽን መካከል ክፍተት ነው ብዬ አስባለሁ። ስራ ላይ የማይገኝ ጋዜጠኛ ልከዋል። 110,000 ብር ትኬት ቆርጦ ደግሞ ይለቅ ደግሞ ዓለም ሻምፒዮን ዛሬ ይለቅ እና ምን ይፋ የምናደርጋቸው ነገሮች ይኖራሉ። አሰራራቸው ልክ አይደል እና እኔ በኢትዮጵያ አትሌቲክስ ፌዴሬሽን መካከል ያለው ክፍተት በጣም ከፍ እያለ መጥቷል ብዬ አስባለሁ። ባለፈውም አንስተነዋል። በቀደመው የአትሌቲክስ ፌዴሬሽን አመራሮች ኦዲት ሪፖርት ሲደረግ በ4 ዓመት ውስጥ ለወሊድ፣ ለቀብር ማስፈጸሚያ፣ ለመጽሐፍ ምረቃ፣ ለበዓል መዋያ ብለው ኦዲታቸው ላይ ሪፖርተር ጋዜጣ ላይ ማንበብ ይችላሉ። September 3 እትሙ ላይ 2 ሚሊዮን ከዛ በላይ ነው የወጣው። እንግዲህ ለቀብር፣ ለበዓል መዋያ፣ ለመጽሐፍ ምረቃ፣ ለወሊድ።
የፓሪስ ኦሎምፒክ ውድድር እኮ vacation ነው የሚመስለው። አብዛኞቹ ቤተሰቦቻቸውን ሁሉ ተሸክመው የሄዱበት ሁኔታ
ያ በእርግጥ እሱ ላይ ነገር እኛም ጠይቀን ነበር በስፍራውና ስንጠይቅ ሁለትና ሶስት ሰዎች ይዘው መሄድ ይቻላል፣ የኦሎምፒክ መርህም ይላል ብለዋል። ግን እኔ አሁን እንደውም ትንሽ ትዝብት ውስጥ የከተተኝ ነገር ምንድን ነው? በዚህ ሰዓት እውነት እንነጋገር ከተባለ በዚህ ሰዓት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ቢሆን ለጠፋው ውጤት ማህበራዊ ትስስር ገጽ ላይ፣ mainstream media ላይ የእሳቸው ስም አይነሳም?
ይብጠለጠል ነው።
በደንብ ይብጠለጠላል። አሁን ግን ማንም አይጽፍም። ጥቂት ሚዲያዎች ነው የሚያወሩት። ከየአሜሪካው ከየተለያዩ የዓለም አካላት ያሉ ጋዜጠኞች ብዕራቸውን አላወጡም፣ ጸጥ ብለዋል። ግን እስካሁን ወርቅ የለም። ከ1991 በኋላ ለመጀመሪያ ጊዜ ኢትዮጵያ ወርቅ ካላገኘች ይሄ በጣም አንገት የሚያስደፋ ነገር ነው። እኔ somebody ስለሆነ አይደለም የፌዴሬሽን ፕሬዚዳንት መተቸት አለበት ብዬ የምናገረው፣ አሰራራችን management ባል እንዴት ነው አሰልጣኝ ማናጀር የሚሆነው የአትሌት ባል?
ልክ ነው። Management ኡ መወቀስ አለበት።
ይሄ እኮ በጣም contradict የሚያደርግ ነገር እኮ ነው። ትክክለኛ መርህን መከተል አለብህ። ኬንያ ትላንትና የዊሊያም ሩቶን post ስንመለከት በቃ የሆነ አትቀናም? ትቀናለህ እኮ።
ልክ ነው፣ እውነት ነው። ከዚህ ቀደም የኛ ሀገር መሪዎች ነበሩ በተመሳሳይ እና ኃይሌ ቀነኒሳ ገድል ሲፈጽሙ እንዲህ ያለ እንኳን ደስ አላችሁ መልእክት የምናስተላልፈው።
አዎ ታዲያ አዎ
አሁን እኮ የዓለም ሻምፒዮኖች ስለመካሄዱ ራሱ አንደኛ አውሮፓ እግር ኳስ የፈጠረው ተጽዕኖ አለ።
ያ
ከዛ ውጪ ግን በጣም እኮ ማለት ሊጨንቀን ይገባል።
ያ
ኃይሌ እኮ 27 ሪከርድ የሰበረባቸው የሩጫ ውድድሮች እኮ ነው አሁን እዚህ በዓለም ሻምፒዮና ላይ እያቋረጠን የምንወጣበት ከደረጃም ውጪ የምንሆንበት እኮ ይህ በጣም ልብ የሚሰብር ነው። በቃ ይታወቃል እኮ ከዚህ ቀደም የኬንያን አትሌቶች ምናልባት best silver man የሆኑ አትሌቶች የተለያዩ አትሌቶች በተለያየ ጊዜ በቀነኒሳም በኃይሌ ጊዜ ይመጡ ነበር እንጂ ማን አሁን ዘንድሮ አሁን ኪፕዬጎና ቺቤት እንደፈለጉ የሚፈነጩበት ጥሩነሽና መሰረት በነበሩበት ዘመን ቢሆን ይሆን ነበር።
ያ ያ
ኃይሌና ቀነኒሳ በነበሩበት ዘመን ቢሆን ኖሮ ሞፋራ እንደዛ በተከታታይ በለንደንና ሪዮ ኦሎምፒክ ወርቅ በ10 ሺና በ5 ሺህ ሲያሳካ እንመለከተው ነበር። ከሞስኮ በኋላ ቀነኒሳ አስቀድሞ ያን ገድል ፈጽሞ ያ ታሪክ እንዳይበላሽ አደረገ እንጂ ሞፋራ እኮ ተከታታይ እነዚህን ገድሎች ሲያስመዘግብ ተመልክተነዋል። ግን ሞፋራ ሪከርዶች የሚሰብር አትሌት ነው።
ያ
አንዳንድ ጊዜ ውድድሮች ላይ ሄዶ ማሸነፍ ብቻ በቂ እንዳልሆነ ማሳያ እኮ የእኛ አትሌቶች exceptional የሚያደርጋቸው በተለያዩ ውድድር መድረኮች ላይ እየሄዱ ሪከርዶችን የሚሰባብሩ ናቸው። ጉዳፍም ለተሰንበትም ተመሳሳይ እኮ ገድል ያላቸው ገንዘቤ በቅርብ ጊዜ ገንዘቤ ዲባባን፣ ጥሩነሽ መሰረትን ካየናቸው ሲያሸንፉ ዝም ብሎ አይደለም የሚያሸንፉት፣ ሪከርዶችን እየሰባበሩ ሲያሸንፉ እንመለከታቸዋል። አሁን ላይ በዚህ ውድድር ላይ የዓለም ሪከርድ ምን ያህል ሲሰበር አይተናል። ከዚህ ቀደም ግን ኢትዮጵያን አትሌቶች በቀላሉ ይህን ገድል የሚፈጽሙበትን አሁን ላይ በብዙ ርቀት አሁን እኮ ዘንድሮ 4 ሜዳሊያ ነው የተገኘው። ከዚህ በኋላ እንዴ እኔ በጣም የገረመኝ አሉ ላይ የታዘብኩት ነገር ምንድን ነው፣ በየቀኑ በሚደረጉ ውድድሮች ላይ ኢትዮጵያን አትሌቶች ተሳታፊዎች ናቸው።
ያ
እንደ አትላንታ ከዚህ ቀደም የነበሩ የኦሎምፒክ መድረኮች፣ ባርሴሎና ላይ በነበሩ ውድድሮች ላይ 4-5 አትሌቶች ተሳትፎ እኮ ነው እነ ደራርቱ ወርቅ ያመጡ የነበሩ፣ እነ ኃይሌ ወርቅ ያመጡ የነበሩ። አሁን ላይ በየዕለቱ የሚደረጉ አሁን ባሉ ከ800 ሜትር ጀምሮ እስከ ማራቶን እርምጃ 20 ኪሎ ሜትር እርምጃን ጨምሮ ኢትዮጵያን አትሌቶች ይሳተፋሉ።
ያ
በእነዚህ ሁሉ ውድድር መድረኮች ላይ ስትሳተፍ ያውም በቂ ጊዜ ነው። እንግዲህ አሁን አዲስ አበባ ስቴዲየም ጎን ያለውን የልምምድ ማዕከል ለማዘጋጀት ምንጣፉን ለማንጠፍ መንግስት እንዴት ነው የተረባረበው አይደል እንዴ?
ያ
አስቀድመ እንደጠቀስከው ደግሞ ከሙቀት ጋር ተይዞ አየሩን ደግሞ ተንብዮ፣ ምክንያቱም አመራር ላይ ያሉት ሰዎች ለአመታት በዚህ ቦታ ላይ ቆዩ። ከገብረ እግዚአብሔር፣ ኃይሌ ገብረ ስላሴ፣ ከዛ በኋላ ደራርቱ ቱሉ፣ አሁን ስለሺ ስህን መጥቷል። አትሌቲክስ ፌዴሬሽን አመራሮች ላይ በቅርብ ዓመታት ከተመለከተ እነዚህ ሰዎች አትሌቲክስ ምን ዋጋ እንደሚያስከፍል እኮ ያውቁታል። እኛ እግር ኳሱ ላይ እኮ ትልቁ ጥያቄያችን ምንድን ነው? ስፖርቱን የሚያውቁ ሰዎች አልተቀመጡም አይደል?
ያ
ለዚህ ምክንያት ዋጋ እያስከፈሉት ነው እግር ኳሱን የሚል ነገር ይነሳል። ገንዘብ እንደፈለገ ወጪ ሲደረግ እንመልከተን። በአመት እስከ 6 ሚሊዮን ብር ደሞዝ የሚጠይቁ እግር ኳስ ተጫዋቾች ለብሔራዊ ቡድን ግን ማሊያውን ለብሰው የመጫወት አቅም የሌላቸው ተጫዋቾች እንመለከታለን አይደል?
ያ
ለዚህ ነው ደቡብ ሱዳን፣ ሱዳን በቅርብ ጎረቤት ያሉ ሀገሮች በእግር ኳሱ ውጤታማ ሲሆኑ ክለቦቻቸው በካፍና ኮንፌዴሬሽን ካፕ ረጅም ጉዞ ሲያደርጉ በቢሊዮኖች የሚወጣበት ፕሪሚየር ሊጉ ደሞዝን ጨምሮ እስከ 3 ቢሊዮን ብር ይንቀሳቀስበታል አሉ የቦርዱ ሊቀመንበር መቶ አለቃ ፈቃደ ማሞ። አሁን ሌላ መንገድ ካልፈለግን በቀር በዚህ መንገድ የተጫዋቾችን የዝውውር መስኮት እና ደሞዝ ጋር ተያይዞ መግታት አንችልም፣ ከአቅም በላይ እየሆነ ነው የሚል ነገር አነሳ። ሊጉን ከፍተኛ ሊጉና አንደኛ ሊጉን የሚመራው እግር ኳስ ፌዴሬሽኑ ስለሆነ የራሱ መንገድ ሊከተል ይችላል። League company ው ግን አንዳንድ ነገሮቹ ከቁጥጥር ውጭ የሆኑ ይመስላል። Corrupted ም ናቸው። አትሌቲክስ ፌዴሬሽኑም ተመሳሳይ ነገር እየተመለከትን ነው። ከገንዘብ ጋር ከፋይናንስ ጋር ተያይዞ አትሌቶች ውጤታማ እንዳይሆኑ ተጽዕኖች አሉ ከሆነ አንዳንድ አትሌቶች ጽጌ ዱጉማ እኮ አሰልጣኟ ከፓሪስ ተመልሰዋል አይደል? ግን የብር ሜዳሊያ ስታመጣ ተመልክተናል። አንዳንድ ጊዜ አገር የኔነት ስሜት ሲሰማ belongingness እንጂ በግል ውድድሮች ላይ አሁን በበርሊን ማራቶን ላይ ኢትዮጵያን አትሌቶች ይጠበቃሉ። ከዚህ ቀደም ኬንያኖች ላይ ነበር የምንመለከተው፣ የሀገር ስሜት የለባቸውም የሚል ነገር ይነሳ። እኔ አትሌቶቹ ላይ ጥርጣሬ ያለኝ ጥያቄ ያለኝ የሚል አይደለም፣ ግን ስሜቱ እንዲጠፋ እየተደረገ ነው። የአረንጓዴ ቢጫ ቀይ ማሊያው ከዚህ ቀደም ብሔራዊ መዝሙር ሲዘመር እንደዛ እንደ ጎርፍ የሚፈሰው የነ ደራርቱና የነ ኃይሌ እንባን የምንመለከትበት ጊዜ እያከተመ እየራቀ እየተመለከትን ያለንበት ሁኔታ አለ። አትሌቲክሳችን እንዲሁ በቀላሉ ከእጃችን ሲወጣ መመልከት በእውነት በጣም ልብ የሚያደማ ነገር። ገንዘብ አለ። የዓለም አቀፍ አትሌቲክስ ፌዴሬሽን በጣም ብዙ ገንዘብ የሚለቅበት ነው። ተቋማት፣ ስፖንሰሮች በጣም አሉት። ገንዘብ የሚንቀሳቀስበት ተቋም የኢትዮጵያ አትሌቲክስ። ከዚህ ጋር ተይዞ ለምንድን ነው በተለያዩ ሀገሮች ላይ ልምምዳቸው እንዲያደርጉ የማይደረጉ? ከሚኒማ ማሟያ ጋር ተይዞ የሚነሱ ጥያቄዎች አሉ አይደል? አንዳንድ አትሌቶች በሚኒማ ማሟያ ምክንያት፣ በጉዳት፣ በተለያየ ምክንያት ከውድድሩ ውጭ ሲሆኑ ዝም ብሎ በራስ ዝም ብለህ በአቦ ሰጥ እየመረጥክ ወደ ውድድሩ ማስገባት የለብህም። ይሄ ከዚህ ቀደም ያልነበረ ነገር ነው። ከሰሞኑ መቶ አለቃ ኮማንደር ሁሴን ሽቦ ቅድም ያነሳቸው አሰልጣኝ 30 ዓመት ልምድ ያላቸው ናቸው። እንደምታውቀው ረጅም ርቀት በጣም ትልቅ ስም ካላቸው አሰልጣኞች መካከል አንዱ ናቸው። ከአንድ ቴሌቪዥን ጣቢያ እንደዚሁ በተመሳሳይ ገዛኸኝ አበራ። እኛ በኦሎምፒክ ጊዜ ያ ሁሉ ጥያቄ ነበረን። ግጭቶች የነበሩን እኮ የተለየ ጥቅም የምናገኝ ሆነን አይደለም። አትሌቲክሳችን እየሄደበት ያለበት መንገድ በጣም አስጊ ስለነበር ነው። ኤድመንተን ላይ ሲያሸንፍ እሱ ከ31 ዓመት በኋላ ነው የመጀመሪያ ወርቅ። ሲድኒ ላይ ሲያሸንፍ ከዓመታት በኋላ ነው ለኢትዮጵያ ታሪክ። ምክንያቱም ማራቶን ከእጃችን ወጥቶ ነበር። እንዴት ነበር የሚያመን? በባዶ እግሩ ሮጦ ያሸነፈ አትሌት ያላት ሀገር ኢትዮጵያ አሁን በተመቻቸ ሁኔታ ላይ ሲኮን ደግሞ ከውጤት ራቀ። በጣም ለረጅም ጊዜ ያመን ነበር። እንደምታስታውሰው ፋጡማ ሮባ ለመጀመሪያ ጊዜ አትላንታ ላይ ካሸነፈች በኋላ ማራቶን ላይ ማሸነፍ ተስኖ ነበር። አሁን ላይ ተቃራኒው ደግሞ ማራቶን እነ ትዕግስት ጎይቶም ገብረሕይወት ሲያሸንፉ የተመለከትንበት ሁኔታ አለ። ሪከርዱን ሲሰብሩ የተመለከተ ታምራት ቶላ ገድል ሲፈጽሙ ያየንበት ሁኔታ አለ። በተቃራኒው ደግሞ 10,000፣ 5,000 እና መካከለኛ ርቀት ሩጫዎች ደግሞ totally ከእጃችን ወጥተው አሁን ይኸው በግልጽ እያየን ያለን በጣም ያሳዝናል በእውነት።
ዳይሬክተራችን ዝግጁ ከሆነ የትላንቱን የ5000 ሜትር ሴቶች ውድድርን ቀንጨብ ያለ ምስል እንድታስመለክተን በአክብሮት እንጠይቃለን። እኔ አንዳንድ ነገሮችን ለምሳሌ መጥቀስ የምፈልገው ኢትዮጵያን አትሌቶች ለምሳሌ የግል ውድድሮች ላይ በጣም ጠንካራ ናቸው። መገደብ አለብህ። አመቱን ሙሉ ስዊዘርላንድ፣ ኳታር፣ በርሊን፣ ፈረንሳይ ዳይመንድ ሊግ ሮጦ ከዛ መጥቶ ዓለም ሻምፒዮና ያሳትፋሉ የሚል አትሌት ካለ ማባረር ነው ያለብህ። ለምን? ይሄ ሀገራዊ ጥሪ ነው። ያ ደግሞ የግል ጥቅም ነው። በሽልማት ረገድ በግል ውድድሮች ስኬታማ ልትሆን ይችላል። ብዙ ዶላሮች ልታገኝ ይችላል። ግን ደግሞ ኦሎምፒክና ዓለም ሻምፒዮና ሲመጣ ደግሞ አመቱን ሙሉ ኃይልህን energy ን አባክነህ እንደ picnic ማየት የለም፣ ሽርሽር አይደለም የምትሄደው። በዚህ ላይ ኬንያ በጣም ጥሩ ናት ብዬ አስባለሁ። ኬንያ አትሌቶች ቢያንስ በአንድ አመት ውስጥ አሁን አንድ አትሌት ምን ያህል ሩጫ ማድረግ አለባት የሚለው ነገር መጠናት አለበት።